الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد السلام عليكم ورحمة الله وبركاته። ዛሬ በአላህ ፈቃድ የምንዳሰው ሼኹ ረሒመሁላህ ተዓላ ከዐቂደቱል ዋሲጥያ መሳኢሎች ውስጥ የአላህን ተባረከ ወተዓላ ስምና ባህሪ በተመለከተ የጠቀሷቸው የቁርአን አንቀጾችን የመጨረሻውን ክፍል ይሆናል። ይኸውም አማኞች የቅያም ቀን አላህን ተባረከ ወተዓላ በአይናቸው እንደሚያዩ የሚያመላክቱ አንቀጾችንና የአህለ ሱና ወልጀማዓና ከአህለ ሱና ወልጀማዓ ውጭ ያሉ ፊርቃዎች፣ አንጃዎች አቋም በዚህ ዙሪያ ምን እንደሚመስል የሚዳሰስበት ክፍል ነው። ወቀውሉሁ የአላህን ተባረከ ወተዓላ ባህሪያት ከሚገልጹ የቁርአን አንቀጾች ውስጥ ሌላኛው ውጁሁን የተወሰኑ ፊቶች የአማኞች ፊት የውመኢዚን ያኔ የቅያም ቀን ናዲራ የደመቁና የሚያበሩ ይሆናሉ። ኢላ ረቢሃ ወደ ጌታቸውም ናዲራ ይመለከታሉ ያያሉ አለ አላህ ተባረከ ወተዓላ። በዚህ በሱረቱ አልቅያማ 22 23ኛው አንቀጽ ላይ የቅያም ቀን አማኞች አላህን ተባረከ ወተዓላ እንደሚያዩ አላህ በግልጽ ነግሮናል። ውጁሁን የተወሰኑ ፊቶች አለ። የተወሰኑ ፊቶች ማለት የሙእሚኖች ፊት ማለት ነው። ሌሎች አንቀጾች የነቢ ሐዲሶች እንዳብራሩትና እንደፈሰሩት የውመኢዚን ያኔ ማለት ደግሞ ቅያማ ማለት ነው። ከአንቀጹ አገባብ ከሲያቁ መረዳት እንደሚቻል የቅያም ቀን አማኞች አላህን ተባረከ ወተዓላ በአይናቸው ያያሉ። ውጁሁን የውመኢዚን ናዚራ አብሪዎች ናቸዋ። ዱንያ ላይ በኢማን በተቅዋ የደመቁ ፊቶች የቅያም ቀን ዱንያ ላይ የሰሩትን መልካም ስራ ውጤት በሚያዩበት ጊዜ ውስጣቸው በደስታ ሲሞላ ፊታቸው ያበራል፣ ይደምቃል። የደስታ የቅንጦት ምልክት ይታይባቸዋል። ይሄ ነው ናዚራ የተባለ። ኑድራ ማለት ውበትና ድምቀት ማለት ነው። ፈወቃሁም ላሁ ሸረ ዛሊከ ልየውሚ ወለቃሁም ነድረተን ወሱሩራ ይላል ሌላኛው አንቀጽ ላይ። የቅያማን ቀን ክፋት አደጋ አማኞችን አላህ ጠበቃቸው፣ ገለል አረገላቸው። ወለቃሁም ነድረተን ወሱሩራ ፊታቸው ላይ ነድራን ድምቀትን ውበትን፣ ልባቸው ላይ ደግሞ ሱሩርን ደስታን ሰጣቸው፣ አጎናጸፋቸው ይላል። ዱንያ ላይ አላህን የፈራ አኼራ ላይ ፍርሃት አይኖርበትም። ዱንያ ላይ አላህን ያልፈራ አኼራ ላይ ይፈራል፣ ይጨነቃል። ፍርሃትና ጭንቀቱ ፊቱ ላይ ይነበባል። ከአነማ ኡግሽየት ውጁሁሁም ቂጠዐን ሚነ ለይል ሙዝሊማ። በዱንያ አላህን ያልፈሩ አኼራ ላይ ፊታቸው የሌሊት ጨለማ ይመስላል ይላል። ውስጥ ሲፈራ ሰውነት ይቀያየራል፣ ይጠቁራል፣ ይቀላል፣ ብጫም ሊሆን ይችላል። የደም ስሮች በትክክል ስራቸውን አይሰሩም። ለመሸሽ ሁሉ ይሞክራሉ። ዱንያ ላይ የሰው ልጅ ሲደነግጥ እንደሚሸሸው ይህ ሁሉ አኼራ ላይ የሰው ልጆችን ይገጥማቸዋል። ነገር ግን የትም መሄድ አይችሉም። ከዚህ በተቃራኒ ግን ዱንያ ላይ ያመኑ ሰዎች ፊታቸው ያበራል፣ የውስጣቸው መረጋጋት ምልክት ነው። ኢላ ረቢሃ ናዚራ ወደ ጌታቸውም ያያሉ ይመለከታሉ። ማየቱን ኢላ በሚል ገልጾታል። ወደ ጌታቸው ብሏል። በአይን መሆኑን የሚያይ የሚታይ እንዳለ የሚያሳይ የሚያዩት አማኞች ናቸው። የሚያዩት በአይናቸው ነው። የሚታየው አላህ ነው ተባረከ ወተዓላ። የሚያምረው ፊታቸው አላህን ሲያዩ ይበልጥ ያምራል። ቀድሞውኑ በኢማን የደመቀው ያማረው ፊታቸው አላህን ተባረከ ወተዓላ ሲያዩ ይበልጥ ያምራል፣ ውስጣቸው ይበልጥ ስለሚደሰት። ማንኛውም አማኝ ነገ አላህን አያለው ብሎ ተስፋ የሚያደርግ ከሆነ ዛሬ ዱንያ ላይ በአይኑ አላህ የሚጠላውን ነገር ከማየት መታቀብ ይጠበቅበታል። ሁለቱ አይሆንም። አኼራ ላይ አላህ ማየት የፈለገ እዚህ ዱንያ ላይ ኸይርን መልካምን የተፈቀደን ነገር እንጂ ከማየት ሊታቀብ ይገባል። እዚህ እንደ ልቡ ያየ የፈለገውን ሁሉ ቆሻሻውን፣ ነጃሳውን፣ ሐራሙን ያየ አኼራ ላይ የተከበረውን የአላህን ፊት በቀላሉ ማየት አይችልምና እዚህ ዱንያ ላይ አይንን ሰበር ለማድረግ ከሚረዱ ነገሮች አንዱ ነገው እኮ አላህን ማየት ተስፋ የማደርግ ሰው ነኝ ማለት ነው። إذن ይህ የሱረቱ አልቅያማ 23ኛው 22ኛው አንቀጽ አኼራ ላይ አላህ ተባረከ ወተዓላ እንደሚታይ በግልጽ የሚያሳይ አንቀጽ ነው። ወደፊት እንደሚጠቀሰው የተለያዩ ሐዲሶችም አሉ። አላህ ተባረከ ወተዓላ አኼራ ላይ እንደሚታይ አማኞች እንደሚያዩት በአይናቸው የሚያሳዩ። በዚህ ላይም ሶሓቦች፣ ታቢዕዮች ተስማምተዋል። አላህ አኼራ ላይ እንደሚታይ የሚያሳዩ አሐዲቶችም ቁጥራቸው እጅግ በጣም በርካታና ብዙ ነው። ሌላኛው አላህ ተባረከ ወተዓላ አኼራ ላይ እንደሚታይ የሚያሳየው የቁርአን አንቀጽ የሱረቱ አልሙጠፊፊን 35ኛው አንቀጽ ነው። ዐለል አራኢኪ የንዙሩን። አላህ ተባረከ ወተዓላ አኼራ ላይ ጸጋውን አሟልቶ የሰጣቸው ሰዎች ዐለል አራኢክ ባለ አጎበር ባለ ጌጥ አልጋዎች ላይ ሆነው የንዙሩና ያያሉ ይመለከታሉ አለ አላህ ተባረከ ወተዓላ። በዚህኛው አንቀጽ ላይ ወደ ምን እንደሚያዩ አልተነገረም። ብቻ የጀነት ሰዎች ደስታ ላይ ሆነው ለየት ያለ የጀነት አልጋ ላይ ሆነው እንደሚያዩ ተነግሯል። ወደ ምን ያያሉ? ደስታን ወደሚሰጥ ነገር በሙሉ ያያሉ። ደስታን ከሚሰጡ ነገሮች አንዱ ከሚታዩት ውስጥ የአላህን ፊት ማየት ነው። ይሄ ቀጥሎ ባሉ አንቀጾች በግልጽ ይነገራል። ቀደም ሲል የተጠቀሰው አንቀጽም ይህንኑ አንቀጽ ይፈስራል። ውጁሁን የውመኢዚን ናዚራ ኢላ ረቢሃ ናዚራ ብሏል። ከፊል ፊቶች የአማኞች ፊት የቅያም ቀን ይደምቃሉ፣ ያበራሉ፣ ያምራሉ፣ ወደ ጌታቸውም ይመለከታሉ ብሏል። ይህ አንቀጽ ላይ ባለ አጎበር ባለ ጌጥ አልጋዎች ላይ ሆነው ያያሉ ብሏል። ወደ አላህ ያያሉ ማለት ነው። ወደ ጀነት ጸጋ ያያሉ ማለት ነው። አላህ ተባረከ ወተዓላ የሰጣቸውን ኒዕማ ያያሉ ማለት ነው። አንዳንዴ የጀሃነም ሰዎችንም አላህ ሊያሳያቸው ይችላል። የተለያዩ የቁርአን አንቀጾች ላይ ተነግሯል። ነገር ግን የዱንያ እይታና የአኼራ እይታ አንድ አይደለም። ዱንያ ላይ ሆነን የምናየው እይታ፣ አስተያየታችን፣ የማየት አቅማችን እና የአኼራው አንድ አይደለም። ዱንያ ላይ ርቀት ይገድበናል። የምናይበት ወቅት የአየር ሁኔታ ሊገድበን ይችላል። አኼራ ላይ ግን የሰዎች አይን ከዱንያ በብዙ እጥፍ የሚበልጥን ኃይል ያገኛል፣ አቅም ያገኛል። ፈጠለዐ ፈረአሁ ፊ ሰዋኢል ጀሒም፣ እዛው ጀነት ውስጥ ሆነው ጀሀነም ውስጥ ያለ ዱንያ ላይ ያውቁት የነበረን መጥፎ ሰው ያያል። ዱንያ ላይ ያውቁት የነበረ መጥፎ ሰው ጀሀነም ላይ ሲቃጠል ማየታቸው፣ እነሱ ከጀሀነም ውጪ ሆነው መዝናናታቸው ለእነሱ ደስታን ይፈጥራል። እንደው የአላህ ጸጋ የአላህ እዝነት ባይደርስልኝ እኔንም አታለህ ወደዚህ ጀሀነም ወደሚወስደው መንገድ ልትወስደኝ ነበር ይላል ተብሏል። ከዛ የጀነት ሰዎች ጀነት ውስጥ ሆነው ያያሉ፣ አላህ የሚሰጣቸውን ጸጋ የአላህን የተከበረውን ፊት ያያሉ። ወከዛሊክ አላህ በሰጣቸው ጸጋ እንዲደሰቱ እንዲያመሰግኑት ኸይር ስራ ባይሰሩ ኢማን ላይ ባይጸኑ የሚጠብቃቸው የጀሀነም እሳትም ምን እንደሚመስል አላህ አንዳንዴ ያሳያቸዋል። تالله إن كدت لتردين ولولا نعمة ربي لكنت من المحضرين። በአላህ እምላለሁኝ እኔንም ጀሀነም ውስጥ ልታንከባልለኝ ነበረ፣ እዛ ውስጥ ልጥለኝ ነበር፣ በአላህ ረሕመት ነው የዳንኩት ይላል። ዱንያ ላይ መጥፎ ጓደኛ ካለህ መጥፎ ጓደኛን ካራቅነው ወይም ካልቀየርነው እሱም ባለበት እኔም ባለሁበት እሱም ወንጀሉን እየሰራ እኔም ዒባዳዬን እየሰራሁኝ አብረን እንኖራለን አይባል። ጓደኛን መምከር ያስፈልጋል፣ ማስጠንቀቅ ያስፈልጋል። ተስፋ ከተቆረጠ አላህን ከሚያምፅ ነቢን ዓለይሂ ሰላቱ ወሰላም ከሚያምፅ ጓደኛ ጋር አብሮ መሆን አይገባም። ሌላኛው አላህ ተባረከ ወተዓላ አኼራ ላይ እንደሚታይ የሚያሳየው አንቀጽ የሱረቱ ዩኑስ 26ኛው አንቀጽ ነው። ሊለዚነ አሕሰኑ እዚህ ዱንያ ላይ ሲሆኑ እምነታቸውን፣ ስራቸውን፣ ስነ ምግባራቸውን ላሳመሩ ሰዎች አለላቸው አልሑስና ያማረችዋ ጀነት አለችላቸው አኼራ ላይ፣ ወዚያዳ ተጨማሪም አለላቸው። ሊለዚነ አሕሰኑ እዚህ ዱንያ ላይ እምነታቸውን፣ ስራቸውን፣ ስነ ምግባራቸውን ላሳመሩ አልሑስና ያማረችዋ የተዋበችዋ ጀነት አለችላቸው አኼራ ላይ፣ ወዚያደ ተጨማሪም አለላቸዋል። ተጨማሪው ምንድን ነው የተባለ እንደሆነ ነቢ ፈስረውታል። ኢማሙ ሙስሊም ከሱሀይብ ባስተላለፉት ሐዲስ ዚያዳ ማለት ተጨማሪ ማለት አማኞች የጌታቸውን ፊት ማየታቸው ነው ብለዋል። የጀነት ሰዎች ጀነት ውስጥ ከገቡ በኋላ አላህ ተባረከ ወተዓላ ምን እንድጨምርላችሁ ትፈልጋላችሁ ብሎ ይጠይቃቸዋል አሉ። ነስአሉላህ ሚን ፈድሊህ። እነሱም ምን የጎደለን ነገር አለ? ከጀሃነም አድነህ ጀነት አላስገባህንም እንዴ? ከእሳት አላዳንከንም እንዴ? ይላሉ። ምንም አንፈልግም ማለታችን ሁሉ ነገር ተሟልቷል ማለት ነው። ይህን አላህ ተባረከ ወተዓላ ሰዎች እንዳያዩት የሚከለልበት መጋረጃ አለው። አላህ ሒጃቡሁም ኑር ብላ ነብዩ ሰለላሁ ዐለይሂ ወሰለም የአላህ መከለያው ኑር ነው፣ ብርሃን ነው። መከለያ ብርሃኑን ቢገልጠው እይታው የደረሰበትን በሙሉ ያቃጥል ነበር ብላ የአላህ እይታ ሁሉንም ያዳርሳል። አኼራ ላይ ግን ለአማኞች ማየት የሚችሉበትን መቋቋም የሚችሉበትን አቅም ይሰጣቸዋል። እዚህ ዱንያ ላይ በኢማናቸው ይዘውት የሄዱት አቅም አላህ የሰጣቸው አቅም። ይሄኔ ምን ትፈልጋላችሁ ሲባሉ ምንም አንፈልግም፣ ጀነት አስገባህን፣ ከጀሃነም አዳንከን፣ ፊታችንን አብሪ የደመቀ አደረክልን ይላሉ። አላህ ተባረከ ወተዓላ ፊቱን ይገልጥላቸዋል። አላህን ያያሉ። ይሄኔ ከዛ በፊት ከተሰጡት ጸጋ ሁሉ የተሻለው ጸጋ አላህን ማየታቸው ነው። አላህን በማየት ይደሰታሉ አሉና ከዛ በኋላ ይህን አንቀጽ አነበቡ ነብዩ ሰለላሁ ዐለይሂ ወሰለም ሊለዚነ አሕሰኑል ሑስና ወዚያዳ፣ እነዚያ እምነትና ተግባራቸውን ላስተካከሉ ሑስና ጀነት አለላቸው፣ ወዚያዳ ጀነት ከገቡ በኋላም ተጨማሪ ስጦታ አለላቸዋል። ጀነት የሚገባው ከኢማን በኋላ በአላህ ትሩፋት ነው፣ በአላህ መሃሪነት ነው። የጀነት ደረጃዎች ማዕረጎች የሚገኙት ደግሞ በስራ ነው። ጀነት ውስጥ ካሉ ጸጋዎች ሁሉ ትልቁ ጸጋ የአላህን ፊት ማየት ነው። ይሄ ደግሞ በስራ አይደለም የሚገኝ፣ ከአላህ የሆነ ተጨማሪ ስጦታ ነው፣ ምርቃት ነው። ለለዚነ አሕሰኑ እምነታቸውን ስራቸውን ላስተካከሉ እምነትና ስራቸውን ስነ ምግባራቸውን በማስተካከላቸው ጀነት አለላቸው። እንደ መልካም ስራቸው ብዛት የጀነት ደረጃቸው ከፍ ዝቅ ይላል። ነገር ግን ወዚያዳ ከሰሩት ስራ ውለታ ከክፍያው በተጨማሪ ዚያዳ ምርቃት ተጨማሪ አለላቸው። ተጨማሪው የአላህን ፊት ማየት ነው። የአላህን ፊት ማየት በስራ ጥረት የሚገኝ አይደለም ማለት ከፍ ያለ ደረጃ በአላህ ፈድል በችሮታው በእዝነቱ የሚታደሉት ማለት ነው። በዚህም አንቀጽ አላህ ተባረከ ወተዓላ አኼራ ላይ እንደሚታይ አላህን ማየት ትልቅ ጸጋ እንደሆነ በግልጽ ተነግሮናል። የቁርአን አንቀጾችን እኛ በመሰለን መልኩ ሳይሆን መረዳት ያለብን ቁርአኑ በሚያስረዳው መሰረት፣ ሶሓቦች በተረዱት መልኩ፣ ሐዲስ በፈሰረው መልኩ ነው ልንረዳ የሚገባ። የአላህን ተባረከ ወተዓላ ፊት ማየት የጸጋዎች ሁሉ ጸጋ ነው። ጀነት ውስጥ ካሉ ጸጋዎች ሁሉ በላጭ ታላቅ ጸጋ የአላህን ፊት ማየት ነው። ጀነት ውስጥ ካለው ፍራፍሬም ውስጥ ጀነት ውስጥ ካለው ፍራፍሬም ይሁን ማርና ወተትም ይሁን ሌሎችም የደስታ አይነቶች ውስጥ አንደኛው አስደሳች ነገር የአላህን ፊት ማየት ነው። ለምን የተባለ እንደሆነ ጀነት ውስጥ ያሉ ጸጋዎች የአላህን ፊት ከማየት ውጭ ያሉ ጸጋዎች አካልን ነው የሚያዝናኑት የሚያስደስቱት። የሚበላው አፍን ምላስን የሚያስደስት፣ የሚታየው ዓይንን ነው የሚያስደስት፣ የሚሰማው ጆሮን ነው የሚያስደስት፣ ሌሎችም ውጫዊ አካልን ነው የሚያስደስቱት። ሰላም እስካለ ድረስ የፈለጉትን እስካገኙ ድረስ በመጠኑ ውስጥም ይደሰታል። ነገር ግን አላህን ማየት ከሁሉም አልፎ የሚያስደስተው ልብን፣ ልብ እስካልተደሰተ ድረስ የልብ ደስታ እስካልተሟላ ድረስ ውጫዊ አካሎች መደሰታቸው የሰውነት አካል የፈለገውን መልበሱ በፈለገው አይነት አልጋ መተኛቱ ደስታን የተሟላ አያደርገውም። ለዚህ ነው ትክክለኛ ደስታ ከቁስ ጋር የተያያዘ አይደለም። ትክክለኛና የተሟላ ደስታ ከቁስ ጋር የተያያዘ አይደለም። ቁሳዊ በሆኑ ነገሮች የተሟላ ደስታን አገኛለሁ ብሎ የሚያስብ ሚጥር መቼም ሳይደሰት ይሞታል። ትክክለኛ ውስጣዊ እውነተኛ ደስታ የሚገኘው አላህን በመፍራት፣ አላህን በመታዘዝ ነው። የነቢዩን ሱና በመከተል ነው። ሲበሉ፣ ሲጠጡ፣ ሲለብሱ፣ ከሰው ጋር ሲኗኗሩ፣ ሲነግዱ ሸሪዓን መሰረት አድርጎ በመሄድ ሸሪዓን ተከትሎ ያገኟት በሐላል ከስብ የመጣች 100 ብር ውስጥ ላይ የምትፈጥረው ደስታ በሐራም ካገኙት 100,000 ብር ይበልጣል። አላህን ያስቆጡ ቪላ ቤት ላይ ፎቅ ላይ ከመኖር አላህን እየታዘዙና እሱን ያስደሰቱ ሸራ ውስጥ መኖር ሜዳ ላይ መኖር ይበልጥ ያስደስታል። ደጋ ቀደምቶቼም በግልጽ ተናግረዋል። ደረቅ ዳቦ ቂጣ የባህር ውሃ ላይ ነክረው የበሉ በደስታ ይኖሩ ነበር። ምግባቸው ይሄ ሆኖ ሳለ እኔ ልብ ውስጥ ያለውን ደስታ ንጉሶች፣ የንጉስ ልጆች ቢያውቁት በሰይፍ እንኳ ታግለው ከልባችን አውጥተው ይወስዱት ነበር ብላ። ንጉሶች የት ነው የሚኖሩት? ምንድን ነው የሚበሉት? ከመሆኑም ጋር የተሟላ ደስታን አያገኙም። ነገር ግን አላህን የሚፈሩ ዓላማቸው ዒባዳ የሆነ ሕይወታቸው ለአላህ የሆነ ደረቅ ዳቦ ቂጣ በውሃ ነክረው የሚበሉ ውስጤ ላይ ያለውን ደስታ ንጉሶች ቢያውቁ ቢያገኙት እንደው በሰላም አልሰጥ ብላቸው በሰይፍ ታግለው አውጥተው ይወስዱት ነበር በላ። ሸይኹል ኢስላም ተይሚያ ረሕመቱላሂ ዐለይህ ለረዥም ዓመታት እስር ቤት ላይ አሳልፈዋል። አንዴ ወጡ ሲባል ተመልሰው እንዲገቡ ተደርገዋል። መጨረሻ ላይ የሞቱት እስር ቤት ውስጥ ነው። ተባሯል ከሀገራቸው። ከመሆኑም ጋር አንዳንዴ ልቤ ውስጥ የሚሰማኝን ደስታ የጀነት ሰዎች የሚያገኙት ከሆነ እውነትም ጀነት የጸጋ የሰላም ሀገር ነው ማለት ነው እላለሁ ብለዋል። እዚህ ዱንያ ላይ የሚያገኙት አይነት ጸጋ ጀነት ውስጥ ካለ እውነትም ጀነት ጸጋ ነው፣ ሰላም ነው፣ ደስታ ነው ማለት ነው ብለዋል። ኢዛ ሰዓዳን፣ ደስታን፣ ራሓን ፍለጋ ወደ ወንጀል ወደ ዱንያ መሮጥ ሳይሆን ወደ አላህ መሮጥ ነው፣ ወደ መስጂድ መሮጥ ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከማንም በላይ ደስተኛ ሰው ነበሩ። ነገር ግን ሰሌን ላይ ተኝተው ሰውነታቸው ላይ የሰሌኑ ምልክት ሰንበሩ ይታይ ነበር። ተርበው ሆዳቸው ላይ ድርብ ድንጋዮችን አስረዋል። አንድ ድንጋይ አይደለም። ሌሎች ሰሓቦቻቸው አንዳንድ ድንጋይ አስረው፣ እሳቸው ግን ሁለት ድንጋይ አስረዋል። ሰው ቤት ሄደው ምግብ በልተዋል። ጠራራ ፀሐይ ላይ ወጥተው ከቤታቸው ቤት ገብተው ምግብ አለ እንዴ ብለው ጠይቀው የለም ሲሏቸው እንግዲያውስ እጾማለሁ ዛሬ ብለዋል። ከመሆኑም ጋር ከማንም በላይ ደስተኛ ነበሩ። በዒባዳ ነው ደስታ የሚገኘው፣ በኢማን ነው ደስታ የሚገኘው፣ የአላህን ሐቅ የሰዎችን ሐቅ በመጠበቅ ነው። ሻሂድ የጀነት ሰዎች በሰሩት መልካም ስራ የሚያገኟቸው የተለያዩ የጀነት ጸጋዎች አሉ፣ በሰሩት መልካም ስራ። ነገር ግን አላህ በምርቃት መልኩ የሚሰጣቸው ስጦታ ግን ከምንም በላይ የሚያስደስታቸው እሱ ነው። ሊማዳ አላህን ማየት ቀልብን ስለሚያስደስት ነው። አኼራ ላይ ከየትኛውም ጸጋ የበለጠ አላህን ማየት ቀልብን እንደሚያስደስተው ጀነት ውስጥ ዱንያ ላይም መልከ መልካም ሴት ከምታይ፣ መልከ መልካም ሴት ከምታገባ፣ ብዙ ልጆች ወልደህ ከሚከቡ፣ ብዙ ብር ከምትቆጥር ይልቅ የሚያስደስተው ረዥም ስጁድ ማድረግ፣ ረዥም ሰዓት ቁጭ ብሎ ቁርአን መቅራት፣ ዚክር ማለት ነው፣ የተቸገረን መርዳት፣ ዘመድን መጠየቅ። ባህል አኼራ ላይ ከየትኛውም ጸጋ የበለጠ የሚያስደስተው የአላህን ፊት ማየት እንደሆነ ሁሉ እዚህ ዱንያ ላይም ጊዜን፣ ገንዘብን፣ ጉልበትን ለዲን መስጠት፣ አላህ በሚወደው መልኩ ማሳለፍ የትኛውም ደስታ ሰጪ ነገር በተሻለ መልኩ የሚያስደስተው እሱ ነው። ስለዚህ መን አራዳ አሰዓደተ አልአበድየ ፈልየልዘም ዐተበተ አልዑቡድየ ተብሏል። ሁሌ ደስተኛ መሆን የፈለገ የዒባዳን ደጅ ይጥና ተብሏል። ዒባዳ ያብዛ ማለት ነው። ሌላኛው አላህ ተባረከ ወተዓላ አኼራ ላይ እንደሚታይ የሚያሳየው አንቀጽ የሱረቱ ቃፍ 35ኛው አንቀጽ ነው። ለሁም ለጀነት ሰዎች ማ የሻኡነ ፊሃ ጀነት ውስጥ የፈለጉት ሁሉ አለላቸው። ወለደይና መዚድ እኛ ዘንድ አለ አላህ ተባረከ ወተዓላ እኛ ዘንድ መዚድ ተጨማሪ ስጦታም አለ ምርቃትም አለ አለ። ለሁም ማ የሻኡነ ፊሃ ማለት ለአማኞች ጀነት ውስጥ ልባቸው የተመኘው ሁሉ የፈለጉት ሁሉ አለላቸው ማለት ነው። ጀነት ውስጥ የማታገኘው ነገር የለም። ለመግባት አላህ ያብቃህ እንጂ ጀነት ከተገባ የማያገኙት ነገር የለም። የለም የሚባል ነገር የለም። እዚህ ዱንያ ላይ ነው የለም የሚባል፣ አለቀ የሚባል፣ እንዲህ ነገር አናውቅም እኛ ጋር የለም የሚባለው ዱንያ ላይ ነው። አማ ጀነት ከገቡ የሰው ልጆች የሚመኙት በሙሉ አለ፣ ማይመኙትም ጭምር አለ። አላህ እያስመኛቸው እንዲህ ሳትፈልግም ያለ ዱንያ ላይ አላህ በፈለገው መልኩ የሚኖሩ ሰዎች የሚያስፈልጋቸውን አላህ እየዘረዘረ እያስታወሰ እያሳወቀ ይሰጣቸዋል። መጨረሻ ጀነት የሚገባ ሰው ለአንተ የዱንያ 10 እጥፏ አለልህ፣ ከዛም በላይ የፈለግከው ሁሉ አለልህ ይባላል። አንተ የዓለማቱ ጌታ ታሾፍብኛለህ እንዴ ይላል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አይ እኔ አላሾፍም፣ ይሄ ሁሉ ለአንተ አለልህ ይባላል። ይሄ የነቢ ሐዲስ ነው። አስሉ ፊ ሶሒህ ሙስሊም ያለን። መጨረሻ ጀነት የሚገባ ሰው አንድ ዱንያ ላይ ትልቅ የሚባል ንጉሥ የሚያስተዳድረውን የሚገዛውን ያክል ስፋት ይዞታ አላህ ይሰጣል። የዛን 10 እጥፉን 5 እጥፉንም ይጨምርለታል። መጨረሻ ላይ የፈለግከው ሁሉ አለልህ ይባላል። ዱንያ ላይ አንድ ንጉሥ የሚያስተዳድረውን የሚያክል ይዞታ ይሰጥሃል ሲባል ታሾፍብኛለህ እንዴ ይላል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አላህ ተባረከ ወተዓላ እዚህ ዱንያ ላይ ህጉን ያከበረ አኺራ ላይ ታስቦ ማይታወቅ አይነትን ክብር ይለግሰዋል። ንጉሥ ሆኖ ይኖራል። ፈኢዛ ረአይተ ተመ ረአይተ ነዒመን ወሙልከን ከቢራ ብሏል። ዱንያ ላይ የሚያማምሩ ነገሮችን አይተህ ይሄንማ መቼም አላገኘውም ትል ይሆናል፣ መቼም አልደርስበትም ትል ይሆናል። እዚህ ደረጃ ላይ ለመድረስ ይሄን ለማግኘት 30 ዓመት በርትቼ መስራት አለብኝ ትል ይሆናል። ብታገኘውም ላታገኘውም ትችላለህ። ብታገኘው እንኳ ሊጠፋ ይችላል። ወይም አንተ ጥለኸው ልትጠፋ መለከል ሞት ይዞ ሊሄድ ይችላል። እዚህ ዱንያ ላይ የሚታይ ነገር በሙሉ ጠፊ ነው። ሙሉ ዓቅል ያለው አይጓጓለትም። ሙሉ ዓቅል ያለው አይጓጓለትም። ፈላ ተሙደነ ዐይነይከ ኢላ ማ መተዕና ብሂ አዝዋጀን ሚንሁም ዘህራ። የዱንያ ሰዎች የሚጠቃቀሙበትን አበባ፣ ጌጣጌጥ ነገ ሊጠወልግ ሊረግፍ የሚችልን ነገር ስታይ አይንህን ወደሱ ወርወር አታድርግ፣ ዘወር አታድርግ። ይሄ የዱንያ ጊዜያዊ መጠቃቀሚያ ነው። አኼራ ላይ ያለው ለአማኞች ከዚህ ይሻላል ብሏል። የጌታህ ሪዝቅ ጀነት እዚህም ዱንያ ላይ ለአንተ ይበጅሃል ይበቃሃል ብሎ የሰጠህ የዱንያ ባሪያ የሆኑ ሰዎች ዘንድ ከምታየው ጸጋ ጊዜያዊ አበባ በብዙ እጥፍ የሚሻል ነው ብሏል። እና ዱንያ ላይ የሚታይ ነገር ሆኖ ጊዜያዊ ነው። የአኼራን ጸጋ ስታይ ነው ወኢዛ ረአይተ ተመ ረአይተ ነዒማ፣ የተሟላ ጸጋ የምታየው አኼራ ላይ ነው። ወሙልከን ከቢራ፣ ትልቅና እውነተኛ ንግስና የምታየው እዛ ነው ብሏል። ጀነት የገባ በሙሉ ንጉስ ነው። ዱንያ ላይ አንድ ሀገር ላይ ከአንድ በላይ ንጉስ አይኖርም። ቤትህ ላይ ንጉስ አይደለህም ባለቤት እንጂ። ለዚህም ነው ማሊክ የውሚዲንና መሊክ የውሚዲን ሁለት አቀራር የተነገረው፣ የሁለቱም ተፍሲር የተለያየ። ሁሉም መሊክ ማሊክ ነው። ሁሉ ማሊክ ግን መሊክ አይደለም። ንጉስ ሁሉ ባለቤት ነው። ሁሉ ባለቤት ግን ንጉስ አይደለም። ቤት ቢኖርህ፣ መኪና ቢኖርህ፣ ካምፓኒዎች፣ ኩባንያዎች ቢኖሩህ የሆነ ጊዜ ላይ ልትወረስ ትችላለህ። አግባብም ሆኖ ያለ አግባብ። ስለዚህ ዱንያ ላይ የተሟላ ንግስና ባለቤትነት የለም። ጀነት ሲገባ ብቻ ነው የተሟላ ጸጋ፣ ባለቤትነት፣ ንግስና ያለው። ስለዚህ ጀነት የገቡ ሰዎች ለሁም ማ የሻኡነ ፊሃ፣ ጀነት ውስጥ የፈለጉት ሁሉ አለላቸው። እዚህም ነው አንዳንድ የሐዲስ አዋቂዎች ሶሒህ ባሉት፣ አንዳንዶች ሰነዱ ደዒፍ ነው ባሉት፣ ነገር ግን ሐሳቡ መልእክቱ ቁርአን ላይ የተጠቀሰ ትክክል የሆነ በሆነ ሐዲስ ላይ ጀነት ላይ ሕፃን ልጅ ፈልጋለሁ ካለ አንድ ሰው ልጅ መውለድ ፈልጋለሁ ካለ ልጅ ያገኛል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። አላህ ጀነት ካስገባኝ ፈረስ አገኛለሁ እንዴ? እኔ ፈረስ ወዳለሁ አላቸው። አላህ ጀነት ካስገባህ ከቀይ እንቁ የተሰራ ሰማይ ላይ ይዞህ የሚበር ፈረስ አላህ ይሰጥሃል። ግመልስ? እኔ ግመል ወዳለሁ አላቸው። አንተ የገጠር ሰው ሆይ ጀነት ከገባ የፈለግከውን ሁሉ ታገኛለህ ብለውታል። ሐዲሱ ሰነዱ ላይ ኺላፍ አለበት። የተወሰኑ ሙሐዲሶች ሰሒህ ብለውታል። ደዒፍ ያሉትም ሰነዱን ነው። ማዕናው ትክክል ነው። ከሱረቱ ቃፍ 38ኛው አንቀጽ ጋር የሚሄድ ነው። ለሁም ፊሃ ማ የሻኡ ለሁም ማ የሻኡነ ፊሃ፣ ጀነት ውስጥ የፈለጉት ሁሉ አለላቸው። መዝራት የፈለገ ያገኛል። የተዘራ ምርት ነው ያህል እንደ ዱንያ አራት አምስቴ ሳያርስ ሳይለፋ ማለት ነው። ልጅም እንደዚሁ ማርገዝ፣ መድከም፣ በምጥ መሰቃየት ሳይኖር ሕፃን ልጅ ማግኘት የፈለገ ማየት የፈለገ ማቀፍ መሳም የፈለገ ያገኛል። ምን አለፋህ ዘርዝር። በጥቅሉ لهم ما يشاءون فيها وخير الكلام كلام الله። ጀነት የገባ ሰው የተመኘ ሁሉ አለለት ብሏል። ከዚህ አንዱ የአላህን ተባረከ ወተዓላ ፊት ማየት ነው። የአንቀጹ መጨረሻ ላይ ወለደይና መዚድ ብሏል። እኛ ዘንድ ተጨማሪም አለ ብሏል። ይህ ተጨማሪ ምንድን ነው? የአላህን ፊት ማየት ነው። በሱረቱ ዩኑስ 26ኛው አንቀጽ መሰረት ሊለዚነ አሕሰኑል ሑስና ወዚያደተ ብሏል። እነዚያ እምነታቸውን፣ ተግባራቸውን፣ ስነ ምግባራቸውን ያሳመሩ ሑስና ጀነት አለችላቸው፣ ወዚያዳ ተጨማሪም አለላቸው ብሏል። ተጨማሪው ምንድን ነው የሚለውን ኢማሙ ሙስሊም ከሶሄብ በዘገቡት ሐዲስ ነቢዩ ሰላቱ ወሰላም የአላህን ፊት ማየት እንደሆነ ተናግረዋል። ስለዚህ ሱረቱ ቃፍ ላይ እንደዚሁ لهم ما يشاءون فيها ولدينا مزيد የሚለው በዚህ ይተረጎማል ማለት ነው። እነዚህ ቁርአን ላይ አላህ ተባረከ ወተዓላ እንደሚታይ አማኞች በአይናቸው ጌታቸውን እንደሚያዩ የሚያሳዩ የቁርአን ማስረጃዎች ናቸው። ሌሎች የሐዲስ ማስረጃዎች አሉ። ጌታችሁን አላህን ተባረከ ወተዓላ አኼራ ላይ ታያላችሁ ሳትቸገሩ፣ ሳትሻሙ፣ ከለልከኝ ገፋኸኝ ሳትባባሉ ብሏል። ማዕነል ሐዲስ የ14ኛውን ሌሊት ጨረቃ በቀላሉ እንደምታዩት ጌታችሁን በቀላሉ ታያላችሁ ብለዋል። የ14ኛውን ሌሊት ጨረቃ የጠቀሱት አላህ ጨረቃ ይመስላል ለማለት ሳይሆን የእኛን እይታ በሱ ለመመሰል የአንደኛ፣ የሁለተኛ፣ የሶስተኛ ምሽት ጨረቃዎችን ለማየት የሚከልል ነገር ይኖራል ገና ስለሆነ ጨረቃው። 14ኛው ሌሊት ላይ እኩለ ሰማይ ላይ ስለሚሆን ሁሉም ባለበት አንገቱን ቀና አድርጎ ማየት ይችላል። ግልጽ ይሆናል ማለት። አላህንም ተባረከ ወተዓላ ሳትሻሙ ታያላችሁ። ይሄን ለማድረግ የፈጅር ሶላትና የዐስር ሶላት ላይ በርቱ ብለዋል። አላህ የሚታየው ጀነት የሚገባው እዚህ መስፈርቱ ሲሟላ ነው ማለት ነው። ዱንያ ላይ መስፈርቱን ስናሟላ ካፊሮች አላህን አያዩ። كلا إنهم عن ربهم يومئذ لمحجوبون ብለዋል። ካፊሮች ያን የቅያም ቀን ጌታቸውን ከማየት የተጋረዱ ናቸው፣ ይጋረዳሉ፣ ይከለከላሉ ብለዋል። ሙስሊም ነው አኼራ ላይ አላህ የሚያይ። አላህን ማየት የጸጋዎች ሁሉ ጸጋ ነው። ከዚህ ጀነት ገብተን አላህን ማየት እንችል ዘንድ እዚህ ኢማናችን የተሟላ ሊሆን ይገባዋል። ይህ በእንዲህ እንዳለ ኢማሙ አሻፊዒ ታላቁ ኢማም ሌላ የቁርአን አንቀጽም እንዳለ ጠቅሰዋል። አላህ ተባረከ ወተዓላ አኼራ ላይ እንደሚታይ የሚያሳይ ይኸውም የሱረቱ አልሙጠፊፊን 15ኛው አንቀጽም ከላ ኢነሁም ዐን ረቢሂም የውመኢዚን ለመሕጁቡን የሚለው በእውነቱ ካፊሮች የቅያም ቀን አላህን ከማየት ይጋረዳሉ ይላል አንቀጹ። ኢማሙ ሻፊዒ ካፊሮችን ስማቸውን ጠርቶ ካፊሮች ብሎ አኼራ ላይ አላህን አያዩም ካለ ካፍር ያልሆኑት አማኞች አላህን ያያሉ ማለት ነው ብለዋል። በመፍሁም المفهوم كالمنطوق ما لم يصرفه صارف ተብሏል ኡሱል አልፊቅህ ላይ። ካፊሮች አላህን አያዩም ይጋረዳሉ፣ ይከለከላሉ ከተባለ እንዲጋረዱ እንዲከለከሉ ያደረጋቸው ካፍርነታቸው ከሆነ ይህ ከልካይ የካፍርነት ከልካይ እሱ ዘንድ የሌለ አማኝ አላህን ተባረከ ወተዓላ አኼራ ላይ ያያል ማለት ነው ብላ። እነዚህ አምስት አንቀጾች አሉ ማለት ይቻላል። ግልጽ የሆኑ አላህ አኼራ ላይ እንደሚታይ የሚያሳዩ አምስት የቁርአን አንቀጾችን መጥቀስ ይቻላል። ሌሎችም አንቀጾች አሉ በጥቅሉ አላህ አኼራ ላይ እንደሚታይ የሚያሳይ በርካታ ደግሞ የነቢ ሐዲሶች አሉ። ሰሓቦች፣ ታቢዕዮች በዚህ ላይ ተስማምተዋል። አኼራ ላይ አላህ በአማኞች አይን ይታያል ብለው። ነገር ግን ለማየት ዝግጅት ያስፈልጋል። ራስን ማብቃት ያስፈልጋል። አህለሱና ወልጀማዓ የነቢን ዓለይሂ ሰላቱ ወሰላም ትክክለኛውን ሱና የሚከተሉ በእምነትም በተግባርም ቁርአንን ሐዲስን መሰረት አድርገው የሚጓዙ አማኞች አላህ አኼራ ላይ ይታያል ብለው ሲያምኑ እነዚህ ማስረጃዎችን አቅርበው ሌሎች አቅልን በመከተል አንዳንድ ግልጽ ያልሆኑ የቁርአን አንቀጾችን መሰረት በማድረግ አላህ አኼራ ላይ አይታይም የሚል አቋም አላቸው። እንደ ጃህሚያ፣ ሙዕተዚላ፣ አሻዒራ ያሉ አንጃዎች አላህ አኼራ ላይ አይታይም ይላል። ነገር ግን ቁርአን፣ ሐዲስ፣ ሰሓቦች፣ ታቢዕዮች አላህ እንደሚታይ አኼራ ላይ ተናግረዋል። በጥቅሉ አላህ ተባረከ ወተዓላ ይታያል አይታይም የሚለውን ነጥብ በተመለከተ ሶስት አይነት አመለካከቶች አሉ። አንደኛውና ትክክለኛው የአህለ ሱና ወልጀማዓ አቋም ይኸውም አማኞች የቅያም ቀን አላህን በአይናቸው ያያሉ ብሎ ማመን አንደኛው የመጀመሪያው የአህለ ሱና ወልጀማዓ አቋም ነው። ይኸውም አማኞች የቅያም ቀን አላህን ተባረከ ወተዓላ በአይናቸው ያያሉ ብሎ ማመን። ሁለተኛው የኸዋሪጆችና ሙዕተዚላዎች አቋም ነው። ይኸውም አላህ ተባረከ ወተዓላ በጭራሽ አይታየም ብለው ማመን። አላህ ተባረከ ወተዓላ በጭራሽ አይታይም ብሎ ማመን ይህ የተሳሳተ ቁርአንን ሐዲስን የሚጻረር አቋም ነው። ከዚህ በተቃራኒው ደግሞ አንዳንድ ወሰን ያለፈ የተሰውፍ መንገድ ላይ ያሉ አላህ በአዱንያም በአኼራም ይታያል የሚል አቋም አላቸው። አላህ ተባረከ ወተዓላ በአዱንያም በአኼራም ይታያል የሚል አቋም አላቸው። ይሄም ስህተት አንደኛው ስህተት ነው። ዱንያ ላይ ይታያል የሚለው ስህተት። ነብዩ ሰለላሁ ዐለይሂ ወሰለም እወቁ ማናችሁም ሳይሞት በፊት ጌታውን አያይም ብለዋል። ሸይኹል ኢስላም ኢብኑ ተይሚያ እንደጠቀሱት አላህ ተባረከ ወተዓላ በአዱንያ እንደማይታይ ሊቃውንት ተስማምተዋል። ኺላፍ ያለው ነቢ ዱንያ ላይ ጌታቸውን አይተዋል አላዩም የሚለው ላይ ነው ብለዋል። የፊቅህ ሊቃውንት በሙሉ ተስማምተዋል አላህ በአዱንያ አይታይም ብለው። ኺላፍ ያለው ነቢ ሰላቱ ወሰላም ዱንያ ላይ ጌታቸውን አይተዋል አላዩም የሚለው ላይ ነው ብለዋል። እሱንም በልባቸው አዩ ማለት ነው የተፈለገበት። አይ በአይናቸው አዩ ኢስራ ላይ ኢስራና ሚዕራጅ ላይ ማለት ነው የተፈለገበት። የሚታወቅ ሰፊ ውዝግብ ኺላፍ ያለበት ጉዳይ ነው። ከዛ ውጪ ግን ነቢ አይተዋል አላዩም ከሚለው ውጪ ከነቢ በታች ውጪ ያለ ሰው ዱንያ ላይ አላህን እንደማያይ ሊቃውንት በሙሉ ተስማምተዋልና አላህ ዱንያ ላይ አይታይም። ዱንያ ላይ ይታያል የሚለው የጉላት አልሙተሰውፋ አቋም ስህተት ነው። አኼራ ላይ አይታይም የሚለው የኸዋሪጆች፣ የራፊዳዎች፣ የሌሎችም የተሳሳቱ አንጃዎች አቋምም ትክክል አይደለም፣ ስህተት ነው። ትክክለኛው ከጉሉው ከኢፍራጥና ከተፍሪጥ የጠራው አቋም ቁርአን ሐዲስን መሰረት አድርገው የሚሄዱ የአህሉ ሱና ወልጀማዓ አቋም ይኸውም አላህ ተባረከ ወተዓላ ዱንያ ላይ ሳይሆን አኼራ ላይ በአማኞች ዓይን ይታያል ማለት ነው። ይህ ወሳኝ ከሚባሉ የዓቂዳ ነጥቦች መሃል አንዱ ነው። አኼራ ላይ አላህ ይታያል አይታይም። ለዚህም ነው ኢማሙ አዳረቁጥኒ ወከዛሊክ ኢማም አልበይሀቂ አሩእያ የተሰኘ ራሱን የቻለ ኪታብ አበጅተዋል፣ ጽፈዋል። በአላህ እይታ ዙሪያ ራሱን የቻለ ኪታብ ጽፈዋል። የተለያዩ ሐዲሶችን አታሮችን ጠቅሰዋል። ኪታቡ ሩእያ ብለው። ወከዛሊክ ኢብኑ ተይሚያም ራሱን የቻለ ይሄን ነጥብ የዳሰሱበት ሙስተቂል የሆነ ኪታብ አላቸው። የእምነት ጉዳይ የእምነት አጀንዳ ከመሆኑ አንጻር በስፋት ሊዳሰስ ትክክለኛው አቋም የቱ እንደሆነ ሊታወቅ ይገባዋል። አኼራ ላይ ደግሞ ካሉ ጸጋዎች ሁሉ ይበልጥ የሚያጓጓው ጸጋ ከመሆኑ አንጻር ልናምንበት ልንጓጓለት ይገባል። አይታይም አላህ ተባረከ ወተዓላ አኼራ ላይ የሚሉ ሰዎች በዋነኝነት የሚከራከሩት በዓቅል ነው። አላህ ተባረከ ወተዓላ አኼራ ላይ ይታያል ካለን አላህ ተባረከ ወተዓላ አካል ነው ማለት ይሆንብናል። አካል ነው ካለን ደምና ስጋ ነው ማለት ይሆንብናል። እንደዚሁ አካል ነው ካለን ይታያል ካለን አንድ ቦታ ላይ የተገደበ ማለት ነው ይሆንብናል ያሉ አቅልን ነው ፍልስፍናን ነው ይዘው የሚከራከሩ። ወከዛሊክ ማስረጃ የሚመስሉ ነገሮችንም ለማቅረብ ይሞክራሉ። ላ ቱድሪኩሁል አብሳር ተብሏል ይላል። አይኖች አያገኙትም ተብሏል። ወከዛሊክ ለሙሳ ለን ተራኒ አታያኝም ብሏቸዋል አላህ። አይመስለና ገባ ብለን ስናጠናው ራሳቸው ላይ ማስረጃም ይሆን ላ ቱድሪኩሁል አብሳር ማለት አይኖች አያካብቡትም እሱን ማለት ነው። ማየት አንድ ነገር ነው፣ ሙሉ ማካበብ ሌላ ነገር ነው። አላህ የፈቀደላቸውን ያስቻላቸውን ያክል አማኞች አኼራ ላይ አያዩም የሚል መልእክት የለውም ይሄ አንቀጽ። ወከዛሊክ ለን ተራኒ ለሙሳ አታያኝም ያለው አላህ ዱንያ ላይ አኼራ ላይ አይደለም። ሙሳ አላህን ልይህ ያሉት አኼራ ላይ አይደለም፣ እዚህ ዱንያ ላይ ነው። رب أرني أنظر إليك።
ይሄን ያሉት አላህ ባቀረባቸው ጊዜ፣ ድምፁን ባሰማቸው ጊዜ ጓጉ። የአላህን ድምፅ ሲሰሙ ለማየት ጓጉ። رب أرني أنظر إليك አሉ። لن تراني አታያኝም አሉ። ከቻልክ ጋራ ለጋራው እገለጣለሁ፣ ጋራው ከጸና ታያኛለህ አላቸው አላህ ተባረከ። ይሄ አንቀጽ ላይ በሁለት መልኩ ነው ማስረጃ ያለው። አላህ እንደማይታይ ማስረጃ የሚሆን ሳይሆን እንደሚታይ ነው ማስረጃ የሚሆን። አንድ እዚህ ዱንያ ላይ ነው የጠየቁት፣ አትችልም ያላቸው ዱንያ ላይ። ሁለት ጋራው ከጸና ታያኛለህ አላቸው። ስለዚህ አኼራ ላይ እንደማይታይ ይሄ ማስረጃ ሊሆን አይችልም። ይታያል ካለን አላህ አካል ነው፣ በቦታ የተገደበ ነው፣ ይህ ፍልስፍና ነው። እንደዚህ አይነት የተሳሳተ መልእክት ያለውን ነገር ቁርአን እመኑ ብሎ አያዘንም። ላዚሙ ባጢል የሆነን ነገር ቁርአን በዚህ እመኑ ብሎ አያዝም። አላህ ተባረከ ወተዓላ ሰመድ ነው፣ ማይበላ ማይጠጣ ነው፣ ከማንም ምንም አይፈልግ ነው፣ ማንንም ምንንም አይመስልም። ይታያል ካለን አካል ነው ስጋ ነው ማለት ይሆናል የምንለው እንዲህ ብለን ካሰበን አላህ ይበላል ይጠጣል እንደ ሰው ነው ካለን። ስለዚህ እምነትን በዚህ መልኩ በዐቅል በፍልስፍና አይደለም ምንይዘው አቋም የምንይዘው እምነት የምናደርገው ቁርአን ሐዲስን የሰሓቦችን ንግግር መሰረት አድርገን ነው። አላህ ተባረከ ወተዓላ አኼራ ላይ ይታያል የሚለውን እንደ አቂዳ እንደ እምነት ከማመናችን ከመቀበላችን በተጨማሪ አኼራ ላይ አላህ እንደሚታይ ካወቅን፣ አላህን አኼራ ላይ የማየት ጸጋ እንዳለ ካወቅን ጀነት ለመግባት ጥረት ማድረግንም አብረን ልንማር ይገባናል። አህለሱና ወልጀማዓ ሲራጥ አለ ብለው ያምናሉ፣ ሚዛን አለ ብለው ያምናሉ፣ የሥራ መዝገብ ይሰጣል ብለው ያምናሉ፣ አኼራ ላይ አላህ ይታያል ብለው ያምናሉ። የቃል ትምህርት ብቻ መሆን የለበትም፣ የተግባር መሆን አለ። ስነ ምግባራችን ላይ ለውጥ ማምጣት መቻል አለ። ሚዛን አለ። ሚዛኑ ላይ ምንድን ነው የሚመዘነው? ስራ ነው። መጥፎ ስራው በልጦ የተገኘ ጀሀነም ይገባል፣ በሚዛኑ መሰረት ይቀጣል። لم يتغمده ربه برحماته። ኸይር ስራው በልጦ የተገኘ ጀነት ይገባል። ስለዚህ በሚዛን ሳምን እንደ አቂዳ እንደ እምነት አኼራ ላይ ሚዛን አለ ብዬ አምናለሁ። ለዛ ሚዛን ግን በስራ መዘጋጀት አለ። የስራ መዝገብን መታደል አለ ብዬ አምናለሁ። የስራ መዝገቤ በጥሩ ስራ የተሞላ እንዲሆን መጣር አለ። አኼራ ላይ አላህ ይታያል ብዬ አምናለሁ። ባዶ እምነት ደረቅ እምነት መሆን የለበትም። አላህን ለማየት ምንድን ነው የሚያበቃው? እምነትን ማስተካከል፣ ስራን ማስተካከል፣ ጸባይን ማስተካከል፣ ዐስርን ዒሻን በአግባቡ መስገድ፣ ሌሎችንም ሶላቶች መስገድ። ሁለቱን እምነቱንም ተግባሩንም አብረን ልንማር ይገባናል። ከዛ አስከትለው ሼኹ ረሕመቱላሂ ዐለይሂ ምን አሉ? وهذا الباب في كتاب الله፣ وهذا الباب ይህ ርዕስ የዓቂዳ ርዕስ في كتاب الله፣ وهذا الباب ይህ የዓቂዳ ርዕስ የአስማእ ወሲፋት የአላህን ስምና ባህሪያት የሚዳስሰው ክፍል في كتاب الله ቁርአን ውስጥ كثير በጣም ብዙ ነዋል። እንደ ምሳሌ ነው። በርካታ አስርት ቁጥር ያላቸው 200 አካባቢ የሚደርሱ የቁርአን አንቀጾችን ጠቅሰዋል። ከዛ በኋላ وهذا الباب في كتاب الله كثير፣ እኔ የተወሰኑ አንቀጾችን የጠቀስኩት በተውሂድ ዙሪያ በአስማእ ሲፋት ዙሪያ፣ ነገር ግን ብዙ እኔ ያልጠቀስኳቸው ስለ ተውሂድ ስለ አስማእ ሲፋት የሚያስተምሩ የቁርአን አንቀጾች አሉ አሉና ومن تدبر القرآن هذا كلام عظيم جدا ينبغي التنبه له والاهتمام به። ومن تدبر القرآن ቁርአንን ያስተነተነ طالبا ለመፈለግ የፈለገ للهدى መመራትን መቃናትን ትክክለኛውን ጎዳና ፈልጎ ቁርአንን አስተንትኖ ያነበበ ሰው ተበየነ ለሁ ጠሪቁል ሐቅ የሐቅ ጎዳና ይገለጥለታል። ይህ የኢብኑ ተይሚያ ትልቅ ንግግር ነው። ወመን ተደበረ አልቁርአን ቁርአንን ያስተነተነ የመረመረ ደጋግሞ ያጠና በጥሞና ያነበበ ግን ዓላማው ጣሊበን ሊልሁዳ ሁዳን ፈልጎ ቀናውን መንገድ ትክክለኛውን ጎዳና ፈልጎ ያነበበ ውጤቱ ምን ይሆናል? የት ያደርሰዋል? ተበየነ ለሁ ጠሪቁል ሐቅ የሐቅ ጎዳና ይገለጥለታል። ዘንድ ቁርአንን ስላነበቡ ብቻ መስተካከል መቃናት አይቻልም ማለት ነው። በቁርአን መቃናት መስተካከል የሚቻለው ስናነበው ስናጠናው ንያችን ከተስተካከለ ነው። ዓላማችን ከሱ ውስጥ ሂዳያን ማግኘት የሐቅን መንገድ መያዝ ከሆነ ብቻ ነው ሊያስተካክለን የሚችለው። ቁርአን በጥቅሉ ከፋቲሓ እስከ ሱረቱ ናስ ተውሂድን ነው የሚያስተምረው።
كما ذكر ذلك شيخ الإسلام الثاني الإمام ابن القيم رحمة الله عليه። ቁርአን ከፋቲሓ እስከ ሱረቱ ናስ ተውሒድን ነው የሚያስተምር፣ ወይም በተውሒድ ነው የሚያዘው፣ ወይም የተውሒድን ጀዛ ነው የሚናገረው፣ ወይም ተውሒድን እምቢ ያሉ ሰዎችን ቅጣት ነው የሚናገረው፣ ወይም ተውሒድን ሙሉ የሚያደርጉ ህግጋትን ነው የሚያብራራው። ከዚህ ቁርአን ውስጥ ያሉ ሱራዎች በሙሉ፣ አንቀጾች በሙሉ፣ ቃላቶች በሙሉ ተውሒድ ናቸው ማለት ነው። ስለዚህ ይህ ውስን በተውሒድ ዙሪያ በአስማው ሲፋት ዙሪያ የተነገሩ አንቀጾች ናቸው። ስለ አላህ ስምና ባህሪ የሚናገሩ ሌላ ወደ 2000 የሚደርሱ የቁርአን አንቀጾች አሉ። በግልጽ ስለ አላህ ተባረከ ወተዓላ አስማው ሲፋት ባህሪያት በተለይ ስለ ዑሉ ላይ ስለመሆኑ የሚናገር ወይላ 306,236 አንቀጾች በሙሉ የሚያወሩ ስለ ተውሂድ ነው። ወይም የተውሂድን ጀዛ በመናገር ወይም በተውሂድ በማዘዝ ወይም ተውሂድን እምቢ ያሉ ሰዎችን የሚጠብቃቸውን ቅጣት በመግለጽ አሊያ ደግሞ ተውሂድን ሙሉ የሚያደርጉ ህጋትን በመንገር። ተውሂድ ሙሉ የሚሆነው ሰላት ስንሰግድ ነው። ተውሂድ ሙሉ የሚሆነው ዘካ ስንሰጥ ነው። ተውሂድ ሙሉ የሚሆነው የጎረቤት ሐቅ ስንጠብቅ ነው። የዝምድና ሐቅ ስንጠብቅ ነው። ሐራም መብላት ስንተው ነው። ስለዚህ የዲን ህግጋት በሙሉ ተውሂድን የሚያጠሩ ሙሉ የሚያደርጉ ናቸው። የጀነት ቁልፍ ተውሂድ ነው። ተውሂድን ይዞ የመጣ የጀነት ቁልፍ ተውሂድ ነው። ቁልፉ ጥርስ ደግሞ ሶላት ነው፣ ጾም ነው፣ ዘካ ነው፣ ዝምድናን መቀጠል፣ ግዴታን መወጣት፣ ወንጀልን ሐራምን መተው። ስለዚህ ቁርአን ላይ የሚጠቀሱ ነገሮች በሙሉ የተውሂድ ማሟያ ናቸው፣ መስፈርት ናቸው። ومن تدبر القرآن طالبا للهدى تبين له طريق الحق። ቁርአንን ተደቡር ማድረግ ማለት ማስተንተን ማለት ደጋግሞ ማጥናት ማለት። ይህ ሊሆን የሚችለው የቁርአኑን መልእክት ስንረዳ ነው። ቁርአን የወረደው ልናጠና ነው፣ ልናስተነትነው ነው። كتاب أنزلناه إليك مبارك ليدبروا آياته آياته እያንዳንዱን አንቀጽ እንድናስተነትን አላህ ይፈልጋል። አንዳንድ ሱራዎችን የመረጠን ሳይሆን آياته ሁሉንም አንቀጾቹን እንድናስተነትን እንድናጠና አላህ ይፈልጋል። ለዚህም ነው أفلا تعقلون أفلا تسمعون أفلا تذكرون لقوم يعقلون لقوم يسمعون ያለ። ቁርአን የሚጠቅመው ቁርአንን ያወረድነው ለሚያስተነትኑ ሰዎች፣ ለሚያጠኑ ሰዎች፣ ተፈኩር ለሚያደርጉ ሰዎች ነው ብሏል። ነገር ግን ማጥናቱ ማስተንተኑ ተደቡር ማድረጉ የሚጠቅመው ንያ ከተስተካከለ ነው። አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወበዕድ። ሸይኹል ኢስላም ረሕመቱላሂ ዐለይህ የአላህን ተባረከ ወተዓላ ስምና ባህሪያት የሚገልጹ አንቀጾችን ከፊል አንቀጾችን ከዘረዘሩ በኋላ መዝጊያ ላይ ومن تدبر القرآن طالبا للهدى تبين له طريق الحق ብለዋል። ይሄ በወርቅ ብዕር መጻፍ ያለበት ንግግር ነው። ሐቅን ፈልጎ ቁርአንን ያስተነተነ ያጠና የሐቅ ጎዳና ይገለጥለታል። ስራን፣ መንገዱን፣ ውጤቱን ነግረውናል። በዚህ አጭር ቃል ስራው ተደቡር ነው። መንገዱ ዓላማን፣ ትክክለኛውን ጎዳና መፈለግ ነው። ውጤቱ ደግሞ የፈለጉትን ነገር የሐቅ ጎዳናን ማግኘት ነው። ያለ ቁርአን የሐቅን ጎዳና ማግኘት መጨበጥ አይቻልም ማለት ነው። መን ለም የህተዲ ቢልቁርአን ፈላ ሀዳሁ ላህ። ይህም የእሳቸው ንግግር። በቁርአን ያልተመራ አላህ አይምራው፣ መቼም ሊመራ አይችልም። በቁርአን ያልተመራ ቁርአንን አንብቦ አጥንቶ ሐቅን ማወቅ ያልቻለ ቤቱ ውስጥ ከታሰረ አህያ የበለጠ መንገድ የሳተ ነው ብላ። እንዴት ነው እጃችን ላይ ቁርአን ያለ ምንለያየው ምንጠመው? ሐቅ ፈልጎ መስተካከል ፈልጎ ቁርአን ያነበበ ቁርአን ያስተካክላል። وشفاء لما في الصدور ልብ ውስጥ ላሉ በሽታዎች ሁሉ ፈውስ ተደርጎ ነው ቁርአን የወረደው። ስሜት የማምለክ በስሜት የመሸነፍ ችግር ያለበት ሰው ቁርአን ችግሩን ይቀርፍለታል። ብዥታ ውስጥ ያለ ነገሮች የሚመሳሰሉበት ሰው ሐቅን መለየት የማይችል ሰው ፈውሱ ያለው ቁርአን ዘንድ ነው። ወደ ቁርአን መጥቶ ሊማር ሊያጠና ይገባል። ቁርአኑን ሲረዳም ሰሓቦች፣ ታቢዒዎች በተረዱት መልኩ ሊሆን ይገባል። ለማህበራዊ ችግሮች፣ ለኢኮኖሚያዊ ችግሮች፣ ለፖለቲካዊ ችግሮች፣ ለቤተሰብ ችግር፣ ለሁሉም ቁርአን መፍትሄ ያበጅቷል። وما هو إلا ذكر للعالمين فأين تذهبون إن هو إلا ذكر للعالمين። ወዴት ነው የምትሄዱት ቁርአንን ትታችሁ?
ለመላው የሰው ልጅ መመሪያ መገሰጫ ሆኖ ሳለ ብሏል። ቁርአን የማያስተምረን ነገር የለም፣ የማያሳውቀን ነገር የለም። የፈለግነውን እውቀት በሙሉ አስፈላጊ የሚባሉ እውቀቶችን በሙሉ ቁርአን ይዟል። ነገር ግን እኛ ቁርአንን ማጥናት ተስኖን አቅም አጥሮን መሳሪያውን ማሟላት ሳንችል ቀርተን ነው እንጂ ቁርአን ሁሉን ነገር አቅፎ የያዘ ባህር ነው። ቀልቡ የደረቀ ቁርአን ቀልቡን ያረጥብለታል። ዒልም ያነሰው ቁርአን በዒልም ይገነባዋል። ብዥ ያለበትም ከብዥታ ያወጣዋል። የተጣለም ቁርአን ያስታርቀዋል። ያለፉ ህዝቦችን ታሪክ፣ ወደፊት የሚሆኑ ነገሮችን፣ የዱንያ የአኼራውን ይነግርሃል። ከዚህ ቁርአንን ጓደኛ አድርግ። እድሜ አይገድብም፣ ጾታ አይገድብም፣ አይለይም። ለቁርአን ልባችን ከሰጠነው መንገዱን ያበራልናል። ነገር ግን አብዛኞቹ የሰው ልጆች ከቁርአን ርቀዋል። ቁርአን ከመስማት ቁርአን ከማንበብ ይልቅ ልብ ወለድ መስማት ማንበብ ይቀላቸዋል። የረቡል ዓለሚንን ክታብ ከማንበብ ይልቅ ሰው የከተበውን መጽሐፍ ይቀላቸዋል። መቼ ነው ቁርአን ያኸተምከው ቢባል ብዙዎቻችን ረመዳን ላይ ነው የምንለው። ረመዳንም ማያኸትሙ ብዙዎች ናቸው። የተከበረው የቁርአኑ ወር ረመዳን ላይ እንኳን ማያኸትሙ ብዙዎች ናቸው። ታግዬ ታግዬ አቃተኝ የሚሉ አሉ። ደጋግ ቀደምቶች በቀን ሁለቴ ያኸትሙ ነው፣ አንድ ጊዜ ያኸትሙ ነው። በየ3 ቀኑ በየ7 ቀኑ የሚያኸትሙ ቁጥራቸው አይታወቅም ከብዛታቸው አንፃር። አላህ ወደኛ ያላከው ደብዳቤ ነው ቁርአን። ደብዳቤው የሚናቀው ላኪው ከተናቀ ነው። ደብዳቤው የሚናቀው መልእክቱ የሚናቀው ላኪው ከተናቀ ነው። የላከው አካል የተከበረ ከሆነ ምንም ይሁን ምን ተገልጦ ይታያል። ውስጡ ላይ የተላለፈው መመሪያ ይተገበራል። ዛቻው ይፈራል። ቃሉ ይጓጓለታል። ቁርአን እያስፈራራን ነው፣ እያስጠነቀቀን ነው፣ እያጓጓን ነው። ነገር ግን አብዛኞቻችን አንሰማም። ነቢዩ ሰለላሁ ዐለይሂ ወሰለም ስሞታ አቅርቧል ወደ አላህ። ወቃለ ረሱሉ ያ ረቢ ኢነ ቀውሚ እተኸዙ ሀዘል ቁርአነ መህጁራ፣ ወገኖቼ ህዝቦቼ ይህን ቁርአን የተራቀ የተተወ የተረሳ አደረጉት ብላ ረስተነዋል አብዛኞቻችን። በየቀኑ ምግብ እንደምንበላው የቁርአን ቲላዋ ድርሻ ሊኖረን ይገባል። በቀን ሶስቴ እንደምንበላው ከዛ በላይ ቁርአን ልንቀራ ይገባል። ቢያንስ ከሶላቶች ጋር አያይዘን አላህ ሶላትና ቁርአንን አያይዟል። ሶላት እንድሰግድ ቁርአን እንድቀራ የቁርአንን ህግ እንድከተል ታዝዣለሁ በል ብሏቸዋል ነቢ ዐለይሂ ሰላቱ ወሰላም። ቁርአንን ቅሩት የቅያም ቀን አማላጅ ሆኖ ይመጣል ብለዋል ነቢ ሰላቱ ወሰላም። ነገር ግን መቅራቱ ብቻ በቂ አይደለም፣ ማስተንተን ያስፈልጋል። ለማስተንተን ትርጉሙን ማወቅ ያስፈልጋል። ትርጉሙን አውቆ ለማስተንተን የልብ ንጽህና ያስፈልጋል። ልቡ ላይ የወንጀል ድር ያደራበት ሰው የቁርአንን ብርሃን ማየት አይችልም። ልቡ በወንጀል የተነጀሰ ሰው ንጹህ ቁርአን ወደ እሱ ውስጥ አይገባም በቀላል። ከዚህ ቀድሞ ልብን ማጥራት ማጽዳት ያስፈልጋል። ልቡን አጥርቶ አጽድቶ የቁርአንን ትርጉም ተረድቶ ቁርአንን ያስተነተነ ሰው ዓላማው ከቁርአን ቀጥተኛው መንገድ ማወቅ የሆነ ሰው የሐቅ መንገድ ይገለጥለታል። ነገር ግን ለመከራከር ከሆነ ቁርአን የሚያጠናው፣ ከሌሎች ራሱን ከፍ አድርጎ ለማሳየት ከሆነ ቁርአን የሚያጠናው፣ ያውቃል እንዲባል ከሆነ ቁርአን የሚያጠናው ውጤቱ ቀናውን መንገድ ማግኘት ሳይሆን የጥመት ጎዳና ላይ መጓዝ ነው። አልቁርአኑ ሐማለቱ አውጁህ ተብሏል። አላህን የማይፈራ ሰው ቁርአን ውስጥ የፈለገውን ነገር ሊያገኝ ይችላል። ካፍር ሽንጡን ገትሮ ሶላት መስገድ መጥፎ ነው አትስገድ ሊልህ ይችላል። ለምን ስትለው ፈወይሉን ሊልሙሰሊን ተብሏል ይላል። እሱ በመሰለው መልኩ ከሄድ ሰጋጆች ወዮላችሁ። ወከዛልክ መጠጣት የሚከለከለው ሶላት ሲቀርብ ብቻ ነው። ከሶላት ውጪ ጠጣ لا تقربوا الصلاة وأنتم سكارى፣ ሰክራችሁ ሶላት አትቅርቡን የተባለው እንጂ ስካሩ ከለቀቀህ በኋላ መስገድ ሊልህ ይችላል። ነገር ግን ቁርአንን ቆራርጦ ካነበበ ነው፣ ለመጥፎ ዓላማ ካጠናው ነው እንዲህ አይነት መልእክት የሚኖረው እንጂ በመልካም ዓላማ ካጠኑት አላህ ተባረከ ወተዓላ ለሂዳያ ነው ያወረደው። የሂዳያ መጽሐፍ ነው። ሂዳያን ከቁርአን እንፈልግ። ሰዎች እየተጨቃጨቁ ነው። አንዱ ሌላኛውን ያጠመመ ነው፣ ያከፈረ ነው፣ ያፈሰቀ ነው። እንደው ከቁርአን የአላህን መንገድ ልፈልገው ሲራጠል ሙስተቂምን በየሶላቱ የለመንኩት ነው። አላህን እህዲነ ሲራጠል ሙስተቂም ቀጥ ያለው መንገድ ምራኝ ያልኩት ነው። ቁርአን ወደ ቀጥተኛው መንገድ ይመራል። إن هذا القرآن يهدي للتي هي أقوم ወደ ቀናው ጎዳና ይመራል ተብሎ ስለዚህ ቁርአን የሚመራን መመራትን ፈልገን ስናጠና ነው እንጂ ለጥመት ለመጥፎ ዓላማ ማስረጃ ማድረግ ፈልገን ከሆነ ያጠናነው ሊመራን አይችልም። ሁለተኛው ቁርአንን ለመረዳት ቁልፍ ያስፈልገዋል። ቁልፉ ቋንቋውን ማወቅ ነው። ማንኛውም ሰው ከመሬት ተነስቶ ቁርአንን አገላብጦ አንብቦ የፈለገውን ነገር ማግኘት ይችላል ማለት አይደለም። አረብኛ በመቻል ብቻ የምናውቃቸው መልእክቶች አሉ ከቁርአን። የተወሰነ ተምረን የምናውቃቸው አሉ። ጥልቅ እውቀት ኖሮን የቋንቋ የሸሪዓ እውቀት ኖሮን እንጂ ማናውቃቸው ነገሮች አሉ። እዚህ ማንኛውም ቁርአን ማስተንተን የሚፈልግ ሰው ተፍሲሩን ሊማር ይገባዋል። ተፍሲሩን ስናውቀው ነው ጠለቅ ብለን መመራመር ማጥናት የምንችለው። ይህ ደግሞ ገር ነው፣ ቀላል ነው። ولقد يسرنا القرآن للذكر فهل من مدكر ብሎ ቁርአን መሐፈዝ ለሚፈልግ ሰው፣ ቁርአንን ትርጉሙን ማወቅ ለሚፈልግ ሰው በእይታ እንኳ ያላከተሙ ሰዎች አሉ። እድሜ ገፍቷል፣ ካሁን በኋላ እንዴት ነው ቁጭ ብዬ አሊፍ ባታ ብዬ የምቀራው ይለሃል። አንተ ብቻ ለመቅራት ራስን አዘጋጅ እንጂ አላህ ቁርአንን ለሁሉም አግርቶታል። እያዩ መቅራቱንም መሐፈዙንም የቃል ትርጉሙን ተፍሲሩን ማወቁንም ማስተንተኑንም ቀላል አድርጎታል። ትንሽ እንደው ከከበደም ከበድ የሚለው መስራቱ ነው። ጀነት የሚያስገባው መስራቱ ነው፣ የመጨረሻ ነው እንጂ እያዩ መቅራቱም ይሁን መሐፈዙም ይሁን ትርጉሙን ማወቁም ይሁን ማስተንተኑም ይሁን ዋና የሚፈለጉ ነገሮች አይደሉም። እነዚህ ዋና የሚፈለገው ከዚህ በኋላ የሚመጣው ነው ስራው፣ ጀነት የሚያስገባው ስራው። እነዚህ መሰላሎች ናቸው ማለት። ይሄን ሁሉ መሰላል እንኳ ሳይጠቀም አንድ ሰው በየትኛውም መንገድ የቁርአንን መልእክት አውቆ ሰው ሲናገር ሰምቶ ከዑለሞች አድምጦ በሌላ ቋንቋ ከተተረጎመው አንብቦ ቁርአን ስሩ ያለውን ሰርቶ ተው ያለውን ትቶ የሞተ ጀነት ይገባል። አሊፍ ትቁም ትተኛው እንኳ ባያውቅ። ስለዚህ ሼኹ ኢስላም ተይሚያ ረሕመቱላሂ ዐለይህ ከድንቅ ንግግሮቻቸው አንዱ አንድ ሰው ቁርአን እንኳ ባይቀራ ጀነት ይገባል በቁርአን ከሰራ ብላ። የቁርአን የሐዲስ ግልጽ መልእክት ነው። ቢማ ኩንቱም ተዕመሉን ነው። ቁርአኑ ሐዲሱ የሚሰራውን መልካም ስራ ለእኛ የሚያሳውቅበት አላህ የሚያሳውቅበት መንገድ ነው። በየትኛውም መልኩ አውቀን የቁርአንን የሐዲስን መልእክት ከተገበረን ጀነት እንገባለን። መልእክቱን ካልተገበርነው ሺህ ዓመት ኖረን ብንቀራ ብንደጋግም ሌሎችን ብናቀራ በማንበብ ብቻ ጀነት አይገባም። በማድመጥ ብቻ ጀነት አይገባም። ጀነት የሚገባው በስራ። ሌላ መቅራቱ መሐፈዙ ተፍሲሩን ማወቁ ማስተንተኑ ቀላል። አረብ ብቻ አይደለም የሚያስተነትነው፣ ከአረብ ውጭ የሆነ ሰውም ቁርአን ማስተንተን ይችላል። አላህ ተባረከ ወተዓላ ለምንድን ነው እንደዚህ ያለው፣ ለምንድን ነው ይሄን የከለከለው እያለን ማስተንተን የቁርአንን ጣዕም እንድንቀምስ ያደርገናል። ይህ ይሳካ ዘንድ ደግሞ ለቁርአን ጊዜ መስጠት ያስፈልጋል። ራሳችን ልጆቻችን ለቁርአን ጊዜ ሰጥተን ልንማር ይገባናል። ቁርአን ዱንያ ላይ ቁርአን ያከበረ የቀራው የሐፈዘው የሰራበት የህይወቱ መመሪያ ያደረገው የቅያም ቀን ቁርአን እየመራው ጀነት ወስዶ ያስገባዋል። ዱንያ ላይ ግን ቁርአንን ቸላ ያለ የተጣለ ዕቃ ያደረገ ቁርአን አይተውም። ከኋላው ተከትሎ ሄዶ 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 መጨረሻ ላይ ባፍጥሙ ጀሀነም ላይ ይደፋዋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። هذا والله تعالى أعلم። የዛሬ ደርሳችን እዚህ ያበቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ።